ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ትናንትና አንድ እህታችን በካታር የምትኖር፣ ለአረብ ሀገር አዲስ ናት። አንድ አመት ኮንትራት ቤት በአሰሪዋ ስትደፈር ትቆያለች። So ግን ተፈጥሯዊ ባልሆነ መንገድ በደፈራት ጊዜ አልቻለችም ስቃዩን። So ትመጣና ቲክቶክ live ላይ ሀያት ነበረች። ለሀያት guest ገብታ ትነግራታለች። እንዲህ እንዲህ እየደረሰብኝ ነው ስትላት ሀያት ነይ በውስጥ መረጃዎችሽን ላኪልኝ ትላታለች። ከላከችላት በኋላ ሀያት ይዛት ሚኪ ጋር ትሄዳለች፣ ፊት አውራሪ ማለት ነው። ለሚኪ ስትነግረው ሚኪ live ላይ ነበር። Live ን ዘግቶ እኔ ጋር ይመጣና ለእኔ ይነግረኛል። So እኔም ከሰማሁ በኋላ ባለቤቴ ኤምባሲ፣ ካታር ኤምባሲ የሚያውቃቸው ልጆች ጋር ደውሎ የሚመለከተውን አካል ቁጥር ተቀብሎ ሰጠኝ። ጓደኛዬን ሱዚም ካታር አናገርኳት። እሷም ኤምባሲ ደወለች። እኔም ኤምባሲ staff ኦች ጋር ደወልኩኝ። So ኤምባሲ፣ ካታር ኤምባሲም እግዜር ይስጣቸው። So ቶሎ ነው የተሯሯጡልን። ፖሊሶችም እንደዛው ሄዱ፣ ወሰዷት እሷን ቤት። ከካታር ኤምባሲም ሄዱላት ፖሊስ ጣቢያ። So ከዛ በኋላ ተመረመረች። አሁን ውጤቱን እየጠበቅን ነው። እንደገና ሰውየውም አልካደም፣ አምኗል። ፈልጋ ነው ግን ተፈላልገን ነው አለ። ከዛ በኋላም በጣም ለመኗት። እሷንም ሰውየው ባለስልጣን ነው። ሰውየው ወንድሞቹ፣ ቤተ ዘመድ በሙሉ መጥቶ ሆስፒታል እሷን በብር ለመደራደር ሞከሩ። የፈለግሽውን ያህል ብር እንሰጥሻለን ምናምን በጣም ብዙ ለመኗት እስከ ማልቀስ ድረስ ሚስቱ፣ እናቱ፣ እህቶቹ፣ ወንድሞቹም ብዙ በቃ ብዙ ነገር ቃል ገቡላት። በጣም ለመኗት። እኛም እየደወልን ደጋግሜ እየደወልኩ አደራ ሀሳብሽን በገንዘብ የሚሆን በምንም እንዳትቀይር፣ ይሄ የክብር ጉዳይ ነው፣ no በይ፣ ፍትህ ነው የምፈልገው በይ እያልናት ቆየን። እሷም ሀሳቧን አልቀየረችም። So ሰውየው ታሰረ። አሁን እህታችን ያለችው ካታር ኤምባሲ ነው። እኔ ይህንን ቪዲዮ የምሰራበት ምክንያት በጣም በጣም ማመስገን ስለምፈልገው እና እንደ ዜጋ እንደ አንድ ግለሰብ ስትከበሩ nothing ነው። እንደ ሀገር ስትከበሩ ግን ኩራት ነው። እንደ ግለሰብ ምንም ያህል የተከበርክ ብትሆን የትኛውም ሀገር ኤርፖርት ስትሄድ እንደ ኢትዮጵያዊ ነው የምትሰለፈው። ስለዚህ እንደዚህ እንደ ግለሰብ ከምንከበር እንደ ሀገር እንከበር። አንድ ኢትዮጵያዊ ሲነካ ሁላችንም ኡ እንበል። ትናንትና ማለት ነው በአንድ ቀን ነው እህታችንን ከዛ ቤት ከጨካኝ ሰው እጅ ላይ አስጥለን ዛሬ ነፃ ያደረግናት በአንድ ቀን ውስጥ። ለምን? አንድ ስለሆንን። 7900 ሰው live ላይ ቁጭ ብሎ መጨረሻዋን ሳናይ አንወጣም ብሎ ለ13 ሰዓታት ነው live ላይ ቁጭ ብለን ደጋግመን ኢትዮጵያ ኤምባሲ ካታር ያለው በመደወል በመከታተል። መጀመሪያ እኔ በጣም የደነገጥኩት ፖሊሱ اسأليها إذا تبي تروح بلادها ሲለኝ ነው። ፖሊሱን ሳናግረው ምንድን ያለኝ፣ ጠይቂያት ሀገሯ መሄድ ነው የምትፈልገው። በጣም አመመኝ። በቃ imagine ይሄ ሁሉ ነገር ደርሶባት ተፈጥሯዊ ባልሆነ መንገድ ሁላ ተደፍራ ወደ ሀገሯ መሄድ ነው ወይ የምትፈልገው? ለዜጋቸው ባለስልጣን ስለሆነ ለዜጋቸው cover ሲያደርጉ፣ so ኤምባሲያችን ግን አልጣለንም። በጣም እናመሰግናለን። ይሄን ቪዲዮ የምሰራበት ምክንያት አንደኛ እናንተን ለማመስገን ነው። ሀያትን በመጀመሪያ ሚኪ ጋር ስለወሰድሻት፣ ሚኪ እኔ ጋር ስላመጣካት፣ ባለቤቴን የኤምባሲ ቁጥሮችን ፈልገ ስላመጣህልኝ፣ ሄሪ ኬኳ የምትባል ልጅ ካታር ካርድ ስለሞላሽላት፣ ካታር የሚኖር ሰው ካርድ የሚሞላላት ስፈልግ እኔ ያለው ብለሽ ሄደሽ ካርድ ስለሞላሽላት፣ ሱዚዬ ኤምባሲ ስለደወልሽ፣ ሀይሌ specially ሀይሌ ደግሞ እረፍቴ ነው ሳትል፣ ካታር ያለው ሀይሌ ኤምባሲ staff or Ethiopian community ማለት ነው። እረፍቴ ነው አርብ ነው ሳይል አልኮር ድረስ drive አድርጎ ሄዶ ፖሊስ ጣቢያ በር ላይ ቆሞ ውስጥም ገብቶ ሆስፒታልም ሄዶ ማታ 11 ሰዓት ነው ቤቱ የገባው እና በጣም እናመሰግናለን ወንድማችን። እንደዚህ ሁሉም ኤምባሲዎች ልክ እንደ ካታር ኤምባሲ ፈጥኖ ደራሽ ብትሆኑ ማንም ወገን አይሞትም ነበር። ብዙ ሴቶች እንደዚህ አይነት ነገር ሲደርስባቸው ተስፋ ቆርጠው እራሳቸውን ያጠፋሉ። እኔ ትናንትና video call ሳወራት እዛ ቤት ውስጥ እንዴት ፈሪ በርጋጋ ምስኪን ሆና በቃ ፊቷ ብታዩት በጣም ልባችሁ ይነካል። እና ሁልጊዜ እንደዚህ አንድ እንሁን። እኛ አንድ ከሆንን ማንም አይደፍረንም፣ ማንም አይነካንም። So አንድ ኢትዮጵያዊ ሲነካ ዝም አትበሉ፣ ጩሁ። Social media በጣም አቅም አለው። ስለዚህ ማመስገን እፈልጋለሁ ሳራን፣ ታሜን፣ ሳራ ካታር ሆስፒታል ድረስ የሄድሽልን በጣም እናመሰግናለን። ኢትዮጵያ ኤምባሲ በጣም እናመሰግናለን። ከዛ በላይ ደግሞ ተመልካቾች 7900 ሰዎች ቁጭ ብላችሁ የእህታችንን መጨረሻ ሳናይ አንወጣም ብላችሁ tap tap ስታደርጉ share ስታደርጉ የነበራችሁ ሰዎች እህታችን የዳነችው በእናንተ ነው።
በጣም አመሰግናለሁ ሁላችሁንም። ኢትዮጵያዊ በመሆኔ በጣም ኮራው። አየው እኛ ኢትዮጵያኖች እርስ በርስ ብንባላም ሌላ ዜጋ ሲነካን ግን በጣም ያመናል። አንድ ኢትዮጵያዊን ሌላ ዜጋ ሲነካት እንዴት ትናንትና እንደተረባረባችሁ አይቻለሁና አመሰግናለሁ። በጣም በጣም አመሰግናለሁ። Share አድርጉት ይህንን ቪዲዮ። ቻው፣